እጣን ለቆዳ እንክብካቤ ዘርፈ ታዋቂ ከሆኑ የተፈጥሮ ንጥረ ነገሮች አንዱ ሲሆን ለቆዳ ብዙ ጠቀሜታዎች ስላለው በተለይ ለኛ ለሴቶች ከፍተኛ ትኩረትን ይሰጣል። እጣን የቆዳ ህዋሶችን እንዲሁም የተፈጥሮ ቆዳችን እንዳይሸበሸብ እድሜን ለማራዘም እና ለማደስ የሚረዱ collagen የተባለ አስፈላጊ ፕሮቲን እንደያዘ ይታወቃል። ሰላም ሰላም ቤተሰብ፣ እንዴት ናችሁ? ከኔ ጋር አልሐምዱሊላህ። በዛሬው ቪዲዮ እጣንን እንዴት አዘጋጅተን ለተፈጥሮ ውበታችን እንዴት መጠቀም እንደምንችል እንዲሁም በእጣን ውስጥ ምን አይነት ጥቅሞች አሉት የሚለውን አብረን የምናይ ይሆናል። አብራችሁኝ ሆኖ። እጣን ለብዙ የቆዳ ችግሮች ውጤታማ የሆነ የተፈጥሮ ውህድ ስላለው ለሰውነታችን ጠቃሚ የሆነ የተፈጥሮ ንጥረ ነገሮች አንዱ ተደርጎ ይወሰዳል። ብዙ የውበትና የቆዳ እንክብካቤ ምርቶችን ለማምረት እጣን በስፋት ጥቅም ላይ የሚውል ሲሆን የቆዳ መጨማደድን ለማስወገድ፣ የቆዳ ገጽታን ለማሻሻል ንጹህ በሆነ በጎድጓዳ እቃ ላይ 2 ማንኪያ እጣን ጨምሬያለሁኝ። በመቀጠል ውሃ እጨምራለሁ ማለት ነው። እናንተ ያው በርከት አድርጋችሁ መስራት ትችላላችሁ። ያው በርከት አድርገን ከሰራነው ፍሪጅ በማስቀመጥ ለብዙ ጊዜ መጠቀም እንችላለን ማለት ነው። እኔ ያው የተለያዩ ውህዶችን ስለምጠቀም ማለት ነው ለአንድ ሳምንት የሚሆነኝን ያክል ነው ያዘጋጀሁት። ስለዚህ አሁን ውሃ ጨምሬ ከድኜ ለ24 ሰዓት አቆየዋለሁኝ። እናንተ ውሃ መጨመር ካልፈለጋችሁ የአበባ ውሃ ካላችሁ የአበባ ውሃ ብትጨምሩ የበለጠ አሪፍ ነው ማለት ነው። ያው የአበባ ውሃ ለቆዳችንም በጣም ብዙ ጥቅሞች ስላሉት ማለት ነው። እንዲሁም አንድ ማንኪያ ሩዝ በማጠብ አብራችሁ ከእጣኑ ጋር ለ24 ሰዓት መዘፍዘፍ ትችላላችሁ ማለት ነው። ሩዝ እንደምታውቁት ለቆዳችን ትልቁን አስተዋጽኦ የሚያደርግልን የሩዝ ክሬም፣ የሩዝ ውሃ በተለያየ እኛ በሚመቸን አይነት አዘጋጅተን መጠቀም የምንችለው የእህል አይነት ነው ማለት ነው። ስለዚህ ያው እኔ ሩዙን ለብቻ ነው እየተጠቀምኩት ያለው ስላለኝ ነው እዚህ ጋር ያልጨመርኩት፣ እጣኑን ብቻውን መጠቀም ስለፈለግኩ ነው። እናንተ ግን እጣኑን ብቻውን ከፈለጋችሁ እንዲሁም ከሩዝ ጋር፣ ከአበባ ውሃ ጋር፣ ከሶስቱም ጋር አንድ ላይ ቀላቅላችሁ መጠቀም ትችላላችሁ ማለት ነው። እኔ እዚህ ጋር እጣኑንና ውሃውን ነው እንዳያችሁት 24 ሰዓት አቆይቼዋለሁኝ። ድፍርስ ያለ ውሃ ነው የሚመስለው ማለት ነው እንደምታዩት። እጣን የደም ዝውውርን ያበረታታልናል። የቆዳ እርጅናን እና ወይም የእርጅና ምልክቶችንም ይዋጋልናል ማለት ነው። እጣን በተለያየ አሰራር መጠቀም እንችላለን። በተለይ የደረቀ ቆዳ ያለን ሰዎች እና እንዲሁም ፊታችን አንዳንዴ ቆዳችን የመለጠጥ ባህሪ ያለን ሰዎች ማለት ነው እጣንን መጠቀም ይመከራል ማለት ነው። ስለዚህ እዚህ ጋር ያጠለልኩትን ለሁለት ከፍለዋለሁኝ። ውሃውን በዚህ በምታዩት እቃ ውስጥ ግማሹን እጨምራለሁ ማለት ነው። ቆዳችንን ከላይ እንደምንመግበው ሁሉ ከውስጥም የምንመገበው ምግብ ወሳኝ መሆን አለበት ማለት ነው። ስላችሁ ከላይ ብቻ ሳይሆን የምንመገበው ምግብ ራሱ ቆዳችን እንዳምር የምንፈልገውን አይነት ቆዳ እንዲኖረን አመጋገባችንን ያው ማስተካከልና ለቆዳችን ይሆኑናል ብለን የምናስባቸውን የምግብ አይነቶች መመገብም ግድ ይለናል ማለት ነው። እዚህ ጋር እንዳያችሁት ግማሹን ባያችሁት እቃ ውስጥ በመጨመር ፊቴንና እጄን በዚህ በምታዩት መልኩ ነው የምጠቀመው ማለት ነው። ጠዋትና ማታ በቃ ሁሌም ነው የምጠቀመው፣ ሁሌም እጠቀማለሁ ማለት ነው። በቀማሹን የዕጣኑን ውሃ በምታዩት እቃ ላይ በመጨመር አንድ ማንኪያ የበቆሎ ዱቄት ጨምርና በመቀላቀል ከተቻለ ውሃውን ለብቻ አፍልተን ፈላው ውሃ ላይ በማስቀመጥ ትንሽ ወፈር እንድልልን ማድረግ፣ አለበለዚያ ደግሞ እኔ አሁን በማደርገው እሳቱ አለ የለም በጣም ቅንስ አደርጋችሁ ማለት ነው። ለብ ባለ እጃችሁ ሳይቆም እየቀላቀላችሁ ማለት ነው። ትንሽ ወፈር ሲል ታወጡታላችሁ ማለት ነው። እና ቆንጆ ክሬም ሆኖ ነው የሚወጣልን። ፊታችን ላይ በተለያዩ ምክንያቶች የሚወጣብን ማዳትም እንዲሁም የተለያዩ ፊታችን ላይ ሁለት ሶስት አይነት ቆዳ ይሆናል እና ያንን አንድ አይነት ቆዳ እንዲሰጠን ያግዘናል። ይሄንን ሳንሰለች በተደጋጋሚ ከተጠቀምነው የወጣትነትን ቆዳ ለመጠበቅ። እጣን እንግዲህ እንዳያችሁት ከማጨስ እና ያው በሽቶ መልክ ነው እኛ የምናውቀው፣ ተቀምሞ በሽቶ መልክ እንዲሁም ለጭስ ነበርና ከዛም አልፎ ለውበታችን መድኃኒት ሆኖ በምንፈልገው አይነት በቤታችን ምንም አይነት ኬሚካል ያለው ነገር ሳንጨምር ሰርተን መጠቀም እንደምንችል ያየንበት ነው። እንዲሁም ብዙ ተዘርዝረው የማያልቁ ስለ እጣን ማለት ነው አንዳንድ የቆዳ ባለሙያዎች የዘገቡት በጣም ብዙ ጠለቅ ብለን ካየነው ከቆዳችንም ባለፈ ለሌሎችም ጥቅሞች በሰፊው ማየት ይቻላል ማለት ነውና እኔ በጣም ነው የወደድኩት። እርግጠኛ ነኝ እናንተም ትወዱታላችሁ። በእርግጥ አንዳንዶቻችሁ ታውቁታላችሁ፣ ለማታውቁት ግን በዚህ መልኩም ሰርተን መጠቀም እንደምንችል። የእጣኑን ክሬም ካዘጋጀን በኋላ እዚህ ጋር ከእጣኑ ክሬም ጋር የምጨምራቸው ዘይቶች አሉ። እነሱም ግርስሊ እና የለውዝ ዘይት፣ የጥቁር አዝሙድ ነው። ጥቁር አዝሙዱና የለውዙን ያው ሁሉም ቦታ ላይ አለ ብዬ አስባለሁኝ። እዛው ጨምቀው የሚሸጡ አሉ ማለት ነው። እዛው እናንተ እያያችሁ ያው ከኬሚካል የጸዳ ነው ብዬ አስባለሁ። ያው 100% እርግጠኛ ባልሆንም ማለት ነው። ያው ግሪስሊን በጣም ቆንጆ ነው። በተለይ ለደረቀ ቆዳ ለእጃችንም ለእግራችንም ያው ብዙ ጊዜ እኔ እጠቀማለሁ ግሪስሊ ማለት ነው። ጭቃውንም ፈሳሹንም የግሪስሊ በጣም ይስማማኛል፣ እጠቀማለሁ ማለት ነው። እና ሳላበዛ ያው ትንሽ ትንሽ ከግሪስሊውም ከለውዙም ከጥቁር አዝሙድም ከጣን ካዘጋጀነው የጣን ክሬም ላይ እጨምርና ቀላቅለዋለሁ ማለት ነው። እነዚህን ቅባቶች በብዛት ለጸጉሬ ነው የምጠቀማቸው። የለውዝና የጥቁር አዝሙድ አንድ ላይ በመቀላቀል ለቆዳዬ ለጸጉሬ በጣም ነው የሚስማማኝ ማለት ነውና አንዳንዴ ቤት ውስጥ ሳላዘጋጅ ስቀር ለጸጉሬ ቅባት ጨምቀው ከሚሸጡበት ቦታ ላይ ነው ሄጄ የምገዛው። በጣም ነው የሚስማማኝ ማለት ነው። እና እናንተም ያው ታሽጎ ከሚሸጠው ያው ሁሉም ቦታ ላይ አለ ብዬ አስባለሁኝ። እንደዚህ ያሉ ዘይቶችን ገዝታችሁ ቤት ውስጥ ማዘጋጀት ካልቻላችሁ እንደነዚህ ያሉ ዘይቶችን ገዝታችሁ ብትጠቀሙ አሪፍ ነው እላለሁኝ። ያው ኬሚካል ስለሌላቸው ማለት ነው። እና እንደምታዩት ለውዝ ጨምሬያለሁ። በመቀጠል ጥቁር አዝሙድ ነው። ጥቁር አዝሙድም ያው ለቆዳችን በጣም አሪፍ ነው። እኔ ያው እንዳልኳችሁ በብዛት ለጸጉሬ ነው ጥቁር አዝሙድንና ለውዝን ቀላቅዬ በተለይ ለጸጉሬ ቆዳ ማለት ነው የሆነ ድርቅ ያለ አይሆንም። በጣም ልስልስ ያለ ጸጉራችሁ ራሱ ወደኋላ ጎንጉናችሁት ወይም ደግሞ ሰርታችሁት ማለት ነው ስትፈቱት በጣም ነው የሚያምረው። ይሄን ተቀብታችሁ ማለት ነው። አንድን ነገር ስንጠቀመው በመጀመሪያ ቪዲዮን ስላየነው ብቻ ሄደን መስራት ብቻ ሳይሆን ለቆዳችን ይስማማናል ላይስማማንም በሚለውና ለበለጠ ደግሞ search በማድረግ ገብተን ስለዛ ነገር በደንብ ካወቅንና ካመንበት በኋላ ብንሰራ ተመራጭ ነው እላለሁኝ። እንደግል ያው እኔ እንደዛ ስለሆንኩ ማለት ነውና የተፈጥሮ ግብአቶች ይህን የመሰለ ቆንጆ የእጣን ክሬም አዘጋጅተናል ማለት ነው። የቆዳ ባለሙያዎች እንዳመለከቱት የእጣንን ክሬም ስንቀባ ከ15 እስከ 20 ደቂቃ ባለው ጊዜ ቢሆን ባይበልጥ አሪፍ ነው እና በቀዝቃዛ ውሃ መታጠብ ማለት ነው። እና በጣም የወደድኩት የእጣን ክሬም ነው። እናንተ ማዘጋጀታችሁ በዚህ መልኩ መጠቀም ትችላላችሁ ማለት ነው።
ቆዳችሁ እንዲቀላላችሁና እርጥበቱን ጠብቆ እንዲቆይ ከፈለጋችሁት ይኸውና ክሬሙ አዘጋጅታችሁ መጠቀም ትችላላችሁ። ነገር ግን አንዴ ሞክራችሁ ለውጥ አገኛለሁ ማለት ዘበት ነው። ባትሞክሩት ነው የሚሻለው፣ የማትደጋግሙት ከሆነ ማለት ነው። የምትሰለቹ ከሆነ ማለት ነው። በተደጋጋሚ ከሳምንት በላይ ራሱ ተጠቅማችሁ ለውጥ እስከምታገኙ ድረስ ማቆም የለባችሁም ማለት ነው። ሲቀጥል እንግዲህ እኔ እዚህ ጋር ያዘጋጀሁትን ፊቴን በደንብ አድርጌ መሳጅ እያደረግኩ ማለት ነው። በተለይ ደረቅ ፊት ያላችሁ እንዲሁም ወዝ የሌለው ፊት ካላችሁ የፈለገውን ያክል ብታደርጉ ራሱ ምጥጥ ያደርገዋል ማለት ነው። እናንተ ብቻ መሳጅ እያደረጋችሁ በደንብ አድርጋችሁ መቀባት ነው ማለት ነው። ፊታችንንም እጃችንንም ስንቀባ ይሄንን ክሬም ማንኛውንም ክሬም ወደ ውስጥ ዘልቆ እንዲገባልን በደንብ አድርገን መሳጅ እያደረግን ቀስ አድርገን ማለት ነው። በደንብ አድርገን ቢያንስ ለ10 ደቂቃ ያክል በደንብ መቀባት አለብን ማለት ነው። እና ራሳችን ከላይ ቆዳችንን እንደምንንከባከበው ሁሉ ከውስጥ የምንመገባቸው ምግቦች ወሳኝ መሆን አለባቸው ማለት ነው። ከላይ ስለተቀባን ብቻ ያምርብናል ማለት አይደለም። ዋናውም ነገር ደግሞ የምንመገባቸው ምግቦች ወሳኝ መሆን አለባቸው ማለት ነው። ባለችን ሰዓት ራሳችንን ለመጠበቅ እንሞክር እላችኋለሁኝ። የዛሬውን ቪዲዮ እንግዲህ እንደወደዳችሁ ተስፋ አደርጋለሁኝ። በሌላ በአዲስ ቪዲዮ እስከምንገናኝ ሰላማችሁ ይብዛልኝ በያላችሁበት። ይህንን ቪዲዮ አዲስ ከሆናችሁ subscribe፣ ነባሮች like፣ share ማድረጋችሁ እንዳትረሱ። በጣም የማመሰግነው ለምትሰጡኝ።